ፍቅር በስልክ አግኝተን አውርተናታል ማለት ነው እና ብዙ ነገሮችን ነግራናለች። እየተደበቀ ብዙ ምስጢሮች አሉ። በእውነቱ እጅግ በጣም ነው የሚያሳዝነው። እኔ ከፍቅርም ሆነ ከአብርሽ ይሄን ነገር አልጠብቅም ነበረ። በእውነት በጣም አዝኛለሁ። በጣም ተሰምቶኛል ማለት ነው እና ፍቅር የሆነችው ነገር፣ ፍቅር ላይ የተደረገው ነገር እጅግ በጣም ከባድ ነው እና ብትሰሙት መቋቋም ያቅታችኋል። የእውነት በጣም ነው ያዘንኩኝ እኔ ከልቤ ማለት ነው እና ከአሁን በኋላ ማን ማመን እንዳለብን ራሱ እጅግ በጣም ግራ ገብቶናል።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። Subscribe አድርጋችሁ የምትከታተሉኝ ከልብ አመሰግናለሁ። ፍቅርን ደውለን በስልክ አነጋግረናት ነበረ ማለት ነው እና ስለ አብርሽ ብዙ ነገሮችን ነግራናለች ፍቅር። እስከ ዛሬ ከአብርሽ ጋር የነበረውን ነገር፣ አብርሽ እሷ ምን እንዳደረጋት ብዙ ነገሮችን ነግራናለች ማለት ነው እና በእውነት በጣም ልብ የሚሰብር ነገር ነው እና ፍቅር የተናገረችው ይህንን አንጠብቀውም ነበረ። በእውነቱ በጣም ከባድ ነው። ብቻ በዚህን ሰዓት ማን ማመን እንዳለብን ራሱ እጅግ በጣም ግራ ገብቶናል እና ፍቅርን ብዙ ሰዓት ነው አብረን ያወራ ነው እና ብዙ ነገሮችን ተናግራለች፣ በስልክ ብዙ ነገሮችን አውርተዋለች ማለት ነው እና እሷም አዝናለች፣ በጣም ልቧ ተሰብሯል ማለት ነው እና ሆኖም ደግሞ ያው ተደብቃ እዛ መቅረት አልነበረባትም። በእውነቱ በአብርሽ ምክንያት ብዙ ጉዳት ደርሶባታል ማለት ነው እና በጣም ነው የሚያሳዝነው። እንግዲህ እቺ ልጅ ለብዙ ጊዜ ከአብርሽ ጋር ፍቅረኛማቾች እንደሆኑ ሆኖ ነበረ ቪዲዮ ሲሰሩ የነበረው። እኛም እውነት ነው ብለን ተቀብለን ነበረ ማለት ነው እና ከሱ ጋር ከተለያየች በኋላ ሌላ ፍቅረኛ ለመያዝም እጅግ በጣም ከብዷት ነበረ። አብርሽን በጣም ትወደውና ታፈቅረው ነበረ እሷ ማለት ነው እና ያው ብቻ ከባድ ነው የእውነት። አንዳንዴ ሴቶቻችን በቃ ራሳችሁን ጠብቁ። የምር በቃ የምትወዱትን ሳይሆን የምወዳችሁን ሰው ይሻላችኋል ማለት ነው እና ያው መጨረሻው አያምርም። እናንተ ወዳችሁ ከባድ ነው። ብቻ ምን ልበላችሁ፣ ብቻ ራሳችሁን ጠብቁ ነው የምለው። እንግዲህ ፍቅርም እኔ ቤት ውስጥ መቅረት አልፈለግኩም፣ እኔ ጋር ያለውን ነገር ወጥቼ መናገር አለብኝ ብላ ነው ሚዲያ ላይ ወጥታ የተናገረችው። ግን በስልክ ያወራ ነው ደግሞ ሌላ ነገር ነው፣ ከዚህ የተለየ ነው ያወራ ነው። ሚዲያ ላይ እናንተ እንደሰማችሁት ነው። በስልክ የነገረችን ነገር ግን በጣም ከባድ ነው። ብዙ እህቶቻችን ከፍቅር ጎን የነበራችሁ፣ ፍቅርን የደገፋችሁ ብዙ ሰዎች ነበራችሁና ፍቅር ተጎድታለች፣ ፍቅር ተሰብራለች፣ ፍቅር አብርሽን ታፈቅረው ነበረ፣ አብርሽ ነው ቪዲዮ እንድትሰራ የመጨረሻ ቪዲዮ እንድትሰራ ያስገደዳት ብላችሁ ብዙ ነገሮች ለእሷ ያዘናችሁ አላችሁ። እንዲሁም ደግሞ ማን ነበረ ስሟ ከፍቅር ጎን የሆናችሁ ብዙ አላችሁ፣ ለእሷ ያዘናችሁ ማለት ነው። እና ሁላችንም ያዘን ነው፣ ግን ያው ብዙ በጣም እሷን የምትወዱ ነበራችሁ ማለት ነው። ግን ሚዲያ ላይ ያለውና እሷ በውስጥ የነገረችን ደግሞ በጣም አይገናኝም፣ የተለያየ ነገር ነው እሷ ያወራችሁና እኔ እንጃ፣ እኔ እሷ ማለት እንደዚህ አልጠበቅኩም። እኔ በቃ እንደዚህ አይነት ነገር የተደበቀ ምስጢር አለ ወይ ብዬ እኔ በፍጹም አልጠበቅኩም ነበር። እሷ በስልክ የነገረችን ነገር እጅግ በጣም ከባድ ነው እና እኔ ማለት ማንን እንመን ነው ካሁን በኋላ ማንን አምነን ማንን እንከተል? የእውነት ከብዶናል እኮ በቃ። እና እስከ ዛሬ እሷ ያለችው ምን መሰላችሁ? በስልክ በውስጥ ያወራ ነው ከአብርሽ ጋር እኛ ቪዲዮ ለመስራት ብለን ነው እንጂ እኔ የአብርሽ ፍቅረኛ አይደለሁም ነው ያለችው። የአብርሽ ፍቅረኛ አይደለሁም፣ ቪዲዮ ለመስራት ነው፣ ቪዲዮ ላይ ለማስመሰል ብዬ ነው ከሱ ጋር እንደዛ እንደ ፍቅረኛ ሆኜ ቪዲዮ የሰራሁት እንጂ እኔ የአብርሽ ፍቅረኛ አይደለሁም ብላ ነው የተናገረችው። ግን እንደዛ ነው፣ አብርሽ ፍቅረኛ አለው ከእሷ ውጪ ማለት ነው። ፍቅረኛ እንዳለውም ደግሞ ታውቀዋለች። ፍቅር እያወቀች ነው በስልክ ያወራችን ይሄንን ነውና እያወቀች ፍቅረኛ እንዳለው እያወቀች ከሱ ጋር ቪዲዮ ስትሰራ ነበረ ማለት ነው። ፍቅረኛ ማቾች መስለው እንግዲህ ፍቅረኛ ማቾች የሚያደርጉትን ነገር እያደረጉ ነበረ ቪዲዮ ሲሰሩ የነበረው ማለት ነው። ይሄን ነገር ደግሞ ፍቅር እያወቀች ነው ያደረገችው። እሱ ፍቅረኛ እንዳለው ታውቀዋለች። ነገር ግን ደግሞ መጨረሻ ላይ እሷ እሱን ቪዲዮ ሰርታ ከሱ እንድትለይ አብርሽ ስፈልግና ስነግራት ደግሞ ፍቅር በጣም ተናደደች ማለት ነው። ምክንያቱም ተላመደች፣ አብርሽን ወደደች፣ ፍቅረኛ እንዲሆን ፈለገች ማለት ነው። ነገር ግን አብርሽ ሌላ ፍቅረኛ ስላለው አብርሽና ፍቅር በዚህ እንዲለያዩ ያን ቪዲዮ ሰሩት ማለት ነው። ከዛ በኋላ አብርሽ ወደ ሩታ ሄደ። ወደ ሩታ የሄደበት መንገድም እናንተ ታውቃላችሁ፣ አይታችኋል ማለት ነውና ሰው ነው እነሱ ሁለቱን ያገናኘውና አብርሽ በዛን ሰዓት እኔ ፍቅር መጀመር አልፈልግም እያለ ሩታ ግን ለአብርሽ የፍቅር ጥያቄ አቅርባለት የፍቅር ጥያቄ ለአብርሽ አቅርባ አብርሽን አፈቀረች ማለት ነው ሩታ። ስለዚህ እንደዚህ ከሆነ በኋላ ይሄ ልጅ ደግሞ ይሉኝታ ይዞት ለሩታ እሺ ብሏል ማለት ነው። ይሄ ይሉኝታ ነው እንጂ ፍቅር አይደለም። የሆነ shame ይዞት ማለት ነው። እና እሱ አብርሽ ታውቃላችሁ የዋህ ነው፣ መልካም ሰው ነው፣ ጥሩ ሰው ነው። ሰው መጉዳት ስለማይፈልግ እቺ ልጅ በፍቅር ተጎድታለች፣ እኔን አፍቅራ በእኔ ምክንያት መጎዳት የለባትም ብለው አብርሽ ሩታን ተቀበላት፣ እሺ አላት ማለት ነው። ግን አብርሽ ደግሞ ሌላ ፍቅረኛ አለው። አሁንም ሚዲያ ላይ ገና ያልወጣችሁ ለወደፊት ትመጣለች ብለን እናስባለን፣ እየጠበቅን ነው። ፍቅረኛ አለው ማለት ነው። ሩታም የአብርሽ ፍቅረኛ አይደለችም፣ ፍቅርም የአብርሽ ፍቅረኛ አይደሉም። እነዚህ ሁለቱ ሰዎች ቪዲዮ ለመስራት ነው የመጡት ማለት ነው። ነገር ግን ቪዲዮ ለመስራት ከመጡ በኋላ እነዚህ ሁለቱ ልጆች ፍቅር ይዟል ከአብርሽ። በጣም ነው የሚያሳዝነው። እንግዲህ ለቪዲዮ ብላችሁ ፍቅር ሸምታችሁ ሄዳችሁት ማለት ነው። ምንም ማለት አይደለም። እንግዲህ ወዳችሁ ፈቅዳችሁ የገባችሁበት ነው ማለት ነውና በጣም እኔ እንጃ፣ እኔ አላመንኩኝም ስጀመር ፍቅር እንዲህ ብላ ስትናገር እኔ ማመን ያቃተኝ ስጀምር ማለት ነው። ፍቅረኛ እያለው እያወቀች እንደዚህ ክብሯን ዝቅ አድርጋ ከሱ ጋር ቪዲዮ መስራት ማለት ነው። በእርግጥ ጥፋት የለባትም። ነገር ግን ሌላ ጊዜ ፍቅረኛ ለመያዝ በጣም ከባድ ነው። ሁላችንም የአብርሽ ፍቅረኛ እንደሆነች ነው ፍቅር የምናውቀው እንጂ የውሸት እንደሆነ አናውቅም ነበረ ማለት ነው። ግን ድራማ እየሰሩብን ነበረ። ፍቅር በትክክል ተውናለች ማለት ነው። እየተወነች ግን ፍቅር ውስጥ ገባች። እሱ ፍቅረኛ እያለው እያወቀች ማለት ነውና ስለዚህ ፍቅር ተበድላለች፣ ፍቅር ተጎድታለች የምትሉት ነገር እህቶቼ እንግዲህ እኔ ምንም ልል አልችልም ማለት ነው። እና እንደዚህ አይነት ነገር ደግሞ ጥሩ አይደለም፣ ጥሩ አይደለም በእውነቱ ማለት ነውና አንድ ነገርን ሳናረጋግጥ ሳናቀው የምንናገረው ነገር በጣም ከባድ ነው። እኔ እስከ ዛሬ ዝም ያልኩበት ምክንያት የፍቅርን ስልክ ፈላልጌ ፍቅርን አውርቼ ያለውን ነገር አጣርቼ ለመናገር ነው ያሰብኩኝ እንጂ ዝም ብዬ ያላየሁትን ነገር የእውነት ፍቅር ተጎድታለች፣ ፍቅር እንደዚህ ሆናለች ማለት አልፈለግኩም ማለት ነውና ብዙዎቻችሁ ደግሞ ተረድታችኋል። ምክንያቱም ፍቅር አንቺ ጥለሽ ነው የሄድሽው እሱ ምንም አላደረገሽም የምትሉት ማለት ነው። ነገር ግን አብርሽ የራሱ ህይወት ስላለው የራሱ ፍቅረኛ ስላለው እንድትሄድ ያን ቪዲዮ ሰርታ እንድትሄድ አድርጓል ማለት ነው። ግን ፍቅር ታፈቅረው ነበረ፣ ግን የቀረበችው ቪዲዮ ለመስራት ነው ማለት ነው። አሁንም ሩታ ወደ አብርሽ የመጣችው ቪዲዮ ለመስራት እንጂ የአብርሽ ፍቅረኛ አይደለችም። እና ይሄንን ይመስላል የዛሬ ቪዲዮ። ከተሳሳትኩኝ ካስቀየምኳችሁ ይቅርታ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ።